ሲል
ነጋ።
ኩኩ መጣው መጣው ጨርሻለሁ።
ተነሳች።
የዛሬ ድራማችን መክሊቴ።
እኔ የምላችሁ ሳድግ ምን መሆን እንደምፈልግ ታውቃላችሁ? ኢንጂነር ነው መሆን የምፈልገው። ይሄን ቤት እንዳለ ፍርስ አድርጌ አዲስ ቤት እሰራላችኋለሁ።
ይህን የምንኖርበትን ከምታፈርሺ አዲስ መሬት ላይ አዲስ ቤት አትገነቢልንም? ወይ ቢጣ።
አባባ መጥተው ልክ ኖት። አንቺ ቆይ ይሄን ቤታችንን አፍርሰሽ እኛ የት እንሂድልሽ?
እንዴ መጀመሪያ እኮ ይሄንን አፈርሰዋለሁ። ከዛ እዚህ ጋር ትኖራላችሁ። ከዛ ይሄን ስጨርስ ደግሞ ይሄን አፈርሰዋለሁ።
በቃሽ ቢጣ። እንዴ ቤታችንን እኮ አፍርሰሽ ጨረስሽው።
ምን አገባኝ እኔ ለእናንተ ብዬ ነው አዲስ ቤት ውስጥ እንድትኖሩ አስቤ እኮ ነው።
አባባ መልካሙ አንዲ፣ እኔ ግን መሆን የምፈልገው ምን ታውቃላችሁ? ዘፋኝ ነው መሆን የምፈልገው። በደንብ የሚዘፍን በሬዲዮ ውስጥ በቴሌቪዥን የሚታይ ዘፋኝ ነው መሆን የምፈልገው።
እንዴ ቡቻቻ በደንብ ትሆናለህ እንጂ ጠንክረህ ከሰራህ ከተማርክ ለምን ጎበዝ ዘፋኝ አትሆንም? ትሆናለህ። ድምፅህን ደግሞ በጣም ነው የምወደው። ጥሩ ድምፅ ነው ያለህ።
እንዴታ ለምን አይሆንም ዘፋኝ? ጥሩ ወርቅ የሆነ ድምፅ ነው ያለው ቡቻቻዬ።
Yes. ስለዚህ ዘፋኝ እንደሆን ፈቀዳችሁልኝ አይደለ?
እንዴ ፈቅደንልሃል። ባለፈው ኢትዮጵስም ጥሩ ድምፅ አለህ ብላን አይደል? እኛም ሰምተን እኮ ተደስተናል። ስለዚህ ጠንክረህ ግን መስራት ይኖርብሃል። ጠንክረህ ከሰራህ ጥሩ ዘፋኝ ትሆናለህ።
Yes. በቃ አሁን ኮንሰርት ማዘጋጀት እችላለሁ።
የምን ኮንሰርት ነው የምታዘጋጀው?
የሙዚቃ ነዋ። በጣም ብዙ ሰው ባሉበት እኔ ዘፍናለሁ፣ አብሮኝ ይደንሳሉ፣ ይዘላሉ። ኮንሰርት።
አይ ቡቻቻ ጀመረው ደግሞ ጎበዝ ጎበዝ ስንል ይኸው ኮንሰርት ካላዘጋጀው ይላል ደግሞ።
ምን ችግር አለው? ጥሩ ድምፅ አለክ፣ በጣም መዝፈን ትችላለህ እያላችሁኝ አልነበረ?
በእርግጥ ጥሩ ድምፅ አለ፣ ግን ማሻሻል መስራት፣ ገና ደግሞ ማደግ ሲገባህ አሁን ገና ከመሬት ተነስተህ ዛሬውን ኮንሰርት ላዘጋጅ ትላለህ እንዴ? የማይሆን ነገር።
እንዴ ለምን? እኔ ከማን አንሳለሁ?
ቡቻቻ ልጄ ከማንም አንሳ አይደለም፣ ግን ኮንሰርት ለማዘጋጀት ትልቅ ሰው መሆን አለብህ። እድሜ መድረስ አለብህ።
ትልቅ ሰው እንዴ? እኔ እኮ ትልቅ ሰው ነኝ።
ኧረ ቡቻቻ እባክህ በደንብ አድምጠን። አንተ ገና ተማሪ ልጅ ነህ እኮ፣ ገና እየተማርክ አይደል እንዴ?
እንዴ ትልቅ ሰው ብቻ ነው ኮንሰርት ማዘጋጀት የሚችለው?
በሚገባ። እኛ እንግዲህ የምናውቀው ትልልቅ ሰዎች ኮንሰርት ሲያዘጋጁ ነው እንጂ እኛ ትንሽ ሰው ኮንሰርት ሲያዘጋጁ መስራት አለብህ። ረጅም ጊዜ ሰርተህ ልምድ ኖሮ እንዴ ብዙ ስራ ሰርተህ ውይ ኢትዮጵያ።
እንዴት ናችሁ? አዎ ጨዋታችሁን እኮ እየሰማሁት ጥሩ ጨዋታ ይዛችኋል።
ይኸውልሽ ቡቻቻ የሚለው በዚህ እድሜው ኮንሰርት ላዘጋጅ፣ ይሄ ትልልቆች ድምፃውያን እንደሚያዘጋጁት እንደነሱ ሰው ሰብስቤ ኮንሰርት አዘጋጃለሁ፣ ትልቅ ሰው ነኝ ነው የሚለው።
ቡቻቻ ጥሩ ድምፅ አለው። ለምን የሚፈልገውን እንዲያዘጋጅ አንፈቅድለትም?
እንደ ኢትዮጵስዬ እኔ እኮ ቡቻቻን አትችልም አላልኩትም፣ ግን ኮንሰርት ለማዘጋጀት አንደኛ ነገር የራሱ ዘፈኖች ሊኖሩት ይገባል፣ መለማመድ አለበት፣ በእድሜም ትንሽ ከፍ ማለት አለበት። ዝም ብሎ ከመሬት ተነስቶ ኮንሰርት ማዘጋጀት አይችልም ነው እያልኩ ያለሁት።
ለምን አይሞክረው? ያዘጋጅና እንደሚችልና እንደማይችል ራሱ ይመ
አይ ኢትዮጵስዬ አይሆንም እንዴ፣ አሁን ማዘጋጀት አይችልም እንዴ። ይሁ እስኪ ገና ልጅ አይደል እንዴ?
አንድነት እውነቷን ነው ኢትዮጲስ። እድሜው ገና ነው። ኮንሰርት ለማዘጋጀት አልደረሰም። ገና ልጅ እኮ ነው ኢትዮጲስ።
እሺ ቆይ በስንት እድሜ ነው ኮንሰርት ማዘጋጀት የምችለው?
ቡቻቻ በዚህ እድሜ አልልህም፣ ግን ትንሽ ጊዜ መስራት፣ መማር፣ መጨረስ ብዙ ማለቅ ያለባቸው ነገሮች አሉ። እንዲህ ስማን እንጂ አንዳንዴ እንኳን።
ለምን ቡቻቻ ደስ እንዲለው አንድ ሙዚቃ ያንጎራጉርልንም እ?
ደስ ነው የሚለኝ።
ይሻላል።
ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ።
ትሽ ቆይ በቃ ኢትዮጲስ ብቻ ነው የምታግዘኝ? ኢትዮጲስ ብቻ ነው በርታ የምትለኝ?
ቡቻቻ ምን ሆነ ነው?
ቆይ ቢጣ እኔ ትልቅ ሰው አይደለሁም?
ቡቻቻ አንተ እኮ ትልቅ ልጅ ነህ፣ ግን ትልቅ ሰው ለመሆን በጣም ብዙ ነገር ነው የሚቀር።
ምን ይቀረኛል? መዝፈን እችላለሁ። ስለዚህ ትልቅ ሰው ነኝ።
ለምሳሌ ጺም የለህም።
ጺም? ይሄ ትልቅ ጺም?
ትልቅዬ ጺም።
ይኸው ጺም አለኝ እኮ ይኸውልሽ።
ውይ ይቺማ በጣም ትንሽዬ ነች፣ አትታይም። በጣም ብዙ ብዙ ነገር ያስፈልጋል ትልቅ ሰው ለመሆን።
ልገምት።
እሺ ገምት።
ትልቅ ሰው ለመሆን ከረባት፣ ትልቅዬ ጫማ ምናምን ያስፈልገኛል።
ልክ እኮ ነህ። ከረባትም አንዱ ነው፣ ግን በመጨረሻ ደረጃ የሚመጣ ነው። ለምሳሌ ምን ያስፈልጋል መሰለ? ሱፍ፣ ትልቅዬ ጃኬት ያስፈልጋል።
አዎ ኮንሰርት ሲሰሩ አይቻቸዋለሁ። ሱፍ አድርገው ፀጉራቸውን እንዲህ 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 እያደረጉ
እኮ እንደነሱ መምሰል አለ።
ግን እኔ መዝፈን እፈልጋለሁ። አሁን ውስጤ ዝፈን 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 እያለኝ ነው።
ውይ ቡቻቻ፣ እኔ አትዝፈን ብዬ አልከለከልኩ።
ቢጣ፣ እኔ ኮንሰርቴ እንዳዘጋጅ ትልቅ ሰው እንደሆን ትረጅኛለሽ?
በምን?
አንድ ሀሳብ አለኝ።
ምን?
ቡቻቻ አሁን ኮንሰርት ካላዘጋጀው እያለ እየፎከረ ነው። ዘፋኝ የመሆን ፍላጎቱ ጨምሯል። ቡቻቻ አሁን ባለበት እድሜ ወላጆቹ ናቸው ቡቻቻ የሚለውን መስማት ያለባቸው አይደለም፣ ወላጆቹ የሚሉትን መስማት አለበት።
ምንድን ነው የመሰልከው?
አሁን ትልቅ ሰው መሰልኩ አይደል?
ወይኔ ወይኔ ወይኔ!
ቢጣ፣ በጣም የምፈልግበት ሰዓት ነው የመጣሽው። ከረባት አማርጭኝ። የቱ ከረባት ያምራል?
የትኛው ይሻልሃል?
ይሄ ብዙ አያምርም። ይሄ ደስ አይልም። እስኪ
ይሄ ያምራል መሰለኝ። ይሄ ያምራል።
አይ ይሄ አያምርም፣ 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 አያምርም። በእናትሽ ይሄ የሚያምር ይመስለኛል።
አዎ ይሄ በጣም ቆንጆ ነው።
ቅድም አድርጌው ነበር እኮ።
አዎ ይሄ ነው።
ማሰር ትቻለሽ ግን ከረባት?
አልችልም፣ ግን እንሞክራለን።
በቃ ቶሎ በይ።
ቡቻቻ አምሮባ። ቶሎ በይ፣ ቶሎ በይ።
እዚህ እንዴ፣ እዚህ ምንድን ነው የተፈጠረው? ማነው ቁም ሳጥኑን ያዝረከረከው? እንዴ ሳናየው ሌባ ገባ እንዴ? ኧረ ጉድ! እንዴ ምንድን ነው ልብሱ እንዳለ ደጅ እኮ ነው ያለው። ምንድን ነው የተፈጠረው? እንዴ ምንድን ነው? ቆይ አባባ መልካሙ፣ ቡቻቻ፣ ቢጣ፣ ቡቻቻ፣ ቢጣ፣ ቢጣ፣ አባባ መልካሙ እነ ቡቻቻን አይተዋቸዋል?
አላየኋቸውም።
እንዳለ ልብሱ ተዝረክርኳል። ከቁም ሳጥን ውስጥ አውጥተው በታትነውታል። እነሱ ካልሆኑ ማንም ሊበታትን አይችልም። የቀረ ልብስ የለም እኮ ቁም ሳጥን ውስጥ። ጤነኞች ናቸው ግን እነዚህ ልጆች።
የአንድነትን ቁምሳጥን እንደዛ አድርጎ እየበታተነው ማን ነው?
ክቡራትና ክቡራን እንግዶቻችን እባካችሁ ቦታ
እናንተ ናችሁ ቁም ሳጥኑን እዛ ያዝረከረካችሁት?
ወይኔ በጣም ይቅርታ አንድዬ፣ ረስተነው ነው።
ብያለሁ እኮ። ምን ማለት ነው? እንደዛ አምሳችሁት ቤቱ ቤት አይመስልም እኮ። ምን ስታደርጉ ነው?
በጣም ይቅርታ እውነት አንዲ፣ በኋላ እኔ በደንብ አድርጌ አስተካክሏለሁ። በቃ ይቅርታ አድርጊልና እባክሽን አሁን ቁጭ በይና እያጨበጨብሽ
ምን ማለት ነው? ቁጭ በይ እንደዛ አዝረክርከሹ
እኮ እኔ ቃል እገባልሻለሁ። የእውነት አንዲ፣ በኋላ አስተካክሏለሁ። እባክሽን።
ግን እነዚህ ልጆች ምንድን ነው የሚያስቡት? እነዚህ ልጆች ምን እንደሚያደርጉኝ ሁሉ እኮ ነው ግራ የሚገባኝ። እኔ ለምንድን ነው የምቀመጠው? ሄጄ ላስተካክል እንጂ።
እውነት ቃል እገባልሻለሁ፣ እናስተካክለዋለን በኋላ። አሁን የክብር እንግዳችንን እባካችሁ በጭብጨባ ተቀበሉት።
እንዴ የማን ነው? የምን የክብር እንግዳ ነው? ማን ነው እሱ?
ታዋቂው ዝነኛው ዘፋኝ ቡቻቻ ወደ መድረክ!
አየ ልጅ ነገር። እስቲ ቁጭ በይና እንያቸው። ለቡቻቻ ነው እንዴ እንደዚህ ቁጭ በሉ ቁጭ በሉ ብለሽ እንትን ያልሽ?
ወደ መድረክ! ቸብ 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 ቸብ።
አረ በጣም እኮ ይገርማል። ወይ አይወደው አይስቁ አሉ። እንዴ ምንድን ነው የመሰልከው?
ልብሱን ሁሉ አውጥተህ እንዲህ ብትመስልም አይፈረድም። ምንድን ነው የመሰልከው? ማነህ አንተ? ቆይ ማነህ ግን? ቡቻቻ ነህ?
አዎ ቡቻቻ ነኝ። ከዚህ በኋላ ትልቅ ሰው ነኝ። ዘፈን ዘፍናለሁ፣ ኮንሰርቴን አዘጋጃለሁ።
ቀልድ ጀመርክ አንተ።
አባባ መልካሙ አንድነት፣ እኔ እየቀለድኩ አይደለም። እዚህ የመጣሁት ለእናንተ ልዘፍንላችሁ ነው።
ቆይ እስኪ እሱ ላይ ያለው ነገር ምንድን ነው? ጸጉሩ ምንድን ነው? አንተን እኮ አትመስልም ጭራሽ።
ይኸውልሽ አንድነት፣ እኔ ቡቻቻ ነኝ። ጸጉር ደግሞ ያደረግኩት ሰዎች እንዲለዩኝ እንድታወቅ እና ዘፈኔን አሰማችኋለሁ። አሁን ሁለታችሁም ኮንሰርት ውስጥ እንዳላችሁ ይሰማችሁ። አሁን ዘፍንላችኋለሁ።
አይ አይቻልም። አሁን ሂድ፣ የለበስከውን እንዳለ እላይ መልስና ልብስህን አውላልቀህ ቶሎ ልብሱን አስተካክሉ።
እስኪ ባካችሁ አንድ ጊዜ እድል ስጡት። ከዛ ትሰሙትና ሀሳብ ትሰጡበታላችሁ።
ዝም ስላቸው በቃ አሁን አልፈልግም። ሂዱ ሂዱ በቃ።
እኔ ግን ተስፋ አልቆርጥም። አንድ ቀን ኮንሰርት ማዘጋጀት አይቀርም።
ቢጣ እውነቷን ነው። ልጆቻችን የሚመኙትንና መሆን የሚፈልጉትን ቆም ብለን አይተንላቸው ወይም አዳምጠንላቸው እናውቃለን። ልጆች የሚፈልጉትን ለማድረግ አግዘናቸውስ እናውቃለን። ከመከልከል ቢሞክሩት ይሻላል።
እንዴ ቢጣ፣ አሁን ኮንሰርት ላዘጋጅ ነው። ትልቅ ሰው ነው ማለት ነው። ይኸው ጺምህን አውጣ፣ ጸጉርህን ጣል አላላችሁኝም? ይኸው መጥቻለሁ። ስለዚህ ኮንሰርት ላዘጋጅ ነው ማለት ነው።
ቡቻቻ አንተ ትንሽ ልጅ ነህ፣ ጭንቅላት ግን የትልቅ ሰው።
አንቺ በኮንሰርት ቀን እየሰደብሽኝ ነው እንዴ?
እንደሱ ማለት እኮ አይደለም ቡቻቻ። ይኸውልህ አንተ ትንሽ ልጅ ብትሆንም አስተሳሰብ ግን እንደ ትልቅ ሰው ነው ማለት ነው።
ስለዚህ አሁን ኮንሰርት ላቀርብ ነው። ለእነዚህ ልጆች እንዳለ ዘፍንላቸው ነው።
እየጠበቁ ነው። ቶሎ እንሂድ።
በጣም ነው ደስ የሚል።
ክቡራትና ክቡራን ታዳሚዎቻችን አሁን ቡቻቻን ወደ መድረክ ልጋብዝላችሁ ነው። ቆንጆ ሙዚቃ ሊያቀርብልን ነው። ታዋቂው ዘፋኝ ቡቻቻን ወደ መድረክ እስኪ እያጨበጨባችሁ ተቀበሉት።
አመሰግናለሁ፣ አመሰግናለሁ። አሁን ልዘፍንላችሁ ነው። እሺ።
ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ አምላኬን በቀኛው
እንደው ይሄንን ልጅ ፍላጎቱን ብንገድበውም እኮ ሊያቆም አልቻለም። የሚገርም ድምፅ ነው ያለው። ልጆቹን ሰብስቦ እኮ ያው እያቀረበላቸው እኮ ነው። የሚገርም ድምፅ ነው ያለው ቡቻቻ፣ ይገርምሻል።
አባባ መልካሙ፣ እኔ መቼም ቡቻቻን ስንከለክለው እንደዚህ ልጆች ሰብስቦ ይዘፍናል ብዬ አላሰብኩም። በዛ ላይ ቢጣ ሳትተባበሩ አይቀርም። ግን አባባ መልካሙ ድምፁ ራሱ ደስ አይልም?
በጣም ነው የሚያምረው። በጣም ነው የሚያምረው።
ቆይ መጣሁ፣ እዚህ ጋር ጠብቁኝ፣ እንሄዳለን።
እሺ። አረ ምን ልታመጪ ነው? ነይ እስቲ። እንግዲህ አንተ ነው ስጦታ። አንድነት ነች የገዛችልህ።
አባባ መልካሙና አንድነት ደስተኛ ይመስላሉ። ልጆች የተሰጣቸውን ተሰጥኦ መደገፍና ማበረታታት አለብን። እኔም ቡቻቻ ኮንሰርቱን ስላዘጋጀው ደስ ብሎኛል። ልጆች፣ እኔም ኮንሰርቱን ልታደም።
ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል።
በህይወት መንገድ ይቀድማል መወለድ፣ በጥበብ በእውቀት ይቀጥላል ማደግ፣ በጥረት መወጣት በስራ መበልጸግ፣ በጥረት መወጣት በስራ መበልጸግ።
ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል።
ዛሬን አቅዳለሁ፣ በተስፋ ሞላለሁ፣ ሞክራለሁ ሞክራለሁ ነገን አያለሁ።
ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል።
ልቤን እከተላለሁ፣ ህልሜን እፈጥራለሁ፣ ህልሜን እከተላለሁ፣ ለውጥ አመጣለሁ፣ ሙሉ ሰው ሆናለሁ፣ ሙሉ ሰው ሆናለሁ።
ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል።
አንዳንዴ ላይሳካ ይችላል፣ እቅዴ ላይሆን ይችላል። ጥረቴ በተስፋ ሞክራለሁ ሞክራለሁ፣ በጥረት ሞክራለሁ።
ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል።
ሞክራለሁ ሞክራለሁ፣ እጅ አልሰጥም፣ አዲስ ነገር አያለሁ። ህልሜን እፈጥራለሁ፣ ህልሜን አሳካለሁ። በተስፋ ሞክራለሁ ሞክራለሁ፣ በጥረት ሞክራለሁ። ስሜን አስጠራለሁ፣ ታሪክ እሰራለሁ፣ ታሪክ እሆናለሁ።
ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል፣ ያድጋል፣ ይሞታል። ጥሩ የሰራ ስሙ ይጠራል። ሰው ይወለዳል።